أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وآله وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. الدرسون اليوم الدرس الثالث، أقسام التوحيد وأقسام الشرك. ባለፈው ሳምንት ሁለተኛውን ትምህርት أركان الإيمان ስድስቱን የእምነት ማዕዘናቶች በተወሰነ መልኩ ተመልክተን ነበር። ዛሬ የምንነሳው ከሶስተኛው ደርስ ይሆናል። الدرس الثالث ሶስተኛው ትምህርት أقسام التوحيد የተውሂድ ክፍሎችና وأقسام الشرك የሽርክ ክፍሎችን በተወሰነ መልኩ ዘርዘር አድርገን እንመለከታቸዋለን ማለት ነው። ቅድሚያ بيان أقسام التوحيد የተውሂድ ክፍሎች ማብራሪያ የሚለውን እናያለን። وهي ثلاثة ሶስት ናቸው። توحيد الربوبية፣ توحيد الألوهية፣ توحيد الأسماء والصفات ተብለው ለሶስት ይከፈላሉ። የመጀመሪያው أما توحيد الربوبية አላህን በጌትነቱ በሚሰራው ስራ መነጠል ሲባል ምንድነው ከተባለ فهو الإيمان እምነት ነው። بأن الله سبحانه ከጎደሎ ባህሪያት ጥራት የተገባው አምላካችን አላህ الخالق لكل شيء የሁሉም ነገር ፈጣሪ መሆኑን አምኖ መቀበል፣ والمتصرف في كل شيء በሁሉም ነገር ላይ አስተናባሪ ዋቢ ጌታ መሆኑን አምኖ መቀበል፣ لا شريك له في ذلك በዚህ ጉዳይ ምንም አይነት አጋር እንደሌለው ማመን توحيد الربوبية ይባላል። በሌላ አገላለጽ توحيد الربوبية ማለት إفراده سبحانه بأفعاله ማለት ነው። አላህ ራሱ በሚሰራው ስራ ያለ አጋር ብቻውን ማድረግ፣ ማንም ተጋሪ እንደሌለው አጋዥ አማካሪ እንደሌለው በማመን አላህ በስራዎቹ ብቸኛ ሰሪ መሆኑን አምኖ መቀበል ማለት ነው። توحيد الربوبية። ለምሳሌ እዚህ ጋር የመጣው فهو سبحانه الخالق لكل شيء ተብሏል። መፍጠር የጌታችን የአምላካችን አላህ የጌትነት መገለጫው፣ ከሱ ውጭ ፈጣሪ የለም፣ ከሱ ውጭ አስገኚ የለም። እሱ የሁሉ ነገር ፈጣሪና አስገኚ ሲሆን ከሱ ውጭ ያለው ሁሉ ነገር በጠቅላላ ደግሞ ፍጥረትና ግኝት ነው የሚባለው። ፍጥረት ካስገኚው ከፈጣሪው ጋር ሆኖ ሊፈጥር ሊያስገኝ አይችልም። الله خالق كل شيء ይላል። አላህ የሁሉ ነገር ምንድን ነው? ብቸኛ ፈጣሪ ነው። وخلق كل شيء فقدره تقديرا ሁሉንም ነገር ፈጠረ ነው የሚለው። ጌታችን አላህ ያልፈጠረው ሰዎች እንዲፈጥሩት የተወው ምንም ነገር የለም። በዚህ ዓለም ላይ እኛን ሰዎችን ብቻ ሳይሆን እኛ እንኳ የምንገለገልባቸው ማቴሪያሎችን አጠገቤ ያለው ጠረጴዛን ጨምሮ ከፊት ለፊታችን የተደቀኑ ካሜራዎች ሁሉንም አላህ ነው የፈጠረው። አባታችን ኢብራሂም ዓለይሂ ሰላም የህዝቦቹን የጣዖት አምልኮ ሲቃወም በሱረቱ ሳፋት ላይ ምንድን ነው ያላቸው? قال أتعبدون ما تنحتون፣ በእጃችሁ የጠረባችሁትን ተመልሳችሁ ትገዛላችሁ እንዴ? والله خلقكم وما تعملون፣ አላህ እናንተን የፈጠረ ሆኖ ሳለ እናንተን ብቻ ሳይሆን وما تعملون፣ ይሄ የምትሰሩትን ስራ በእጃችሁ የምትጠርቡትን ኋላ ላይ ጣዖት ሆኖ የምትገዙትን ሁሉ እሱ የፈጠረው ሆኖ ሳለ አለ። ስለዚህ በዚህ ዓለም ላይ ሸይ matter ተብሎ የሚጠራ ምንም ነገር የለም አላህ ራሱ የፈጠረውና ያስገኘው ቢሆን እንጂ። በሰዎች የሥራ ዘርፍ ውስጥ አላህ የፈጠረውን ነገር ሰብስበው አዲስ ቅርጽ ማበጀት፣ ማገጣጠም፣ አዲስ ሞዴል መስራት እንጂ መፍጠር የሚባል ነገር ፈጽሞ የሰው ልጅ ችሎታውም አይደለም። ይሄን ጠረጴዛ ማን ፈጠረው ብንል አላህ ነው የፈጠረው። ባለሙያው አልፈጠረውም። ባለሙያው አላህ የፈጠረውን እንጨት ተጠቅሞ ቅርጹን ነው ያስተካከለው። በዚህ መልክ ሞረደው አበጀው እንጂ አልፈጠረውም። ስለዚህ አላህ የሁሉ ነገር ፈጣሪ ነው። በዚህ በፍጥረት ስራዎቹ ብቸኛ ማድረግ ተውሂድ አሩቡብያ ይባላል ማለት ነው። እንደዛሁም አልሙተሰሪፉ ፊ ኩል ሸይ፣ በዓለም ጉዳይ ላይ አስተናባሪ ብቸኛ ንጉስ እሱ ነው። ይሄን ዓለም ከፈጠረ በኋላ እንደፈለግን እንድንጨማለቅ አልተወንም። የዓለሙን ንጉስ በመሆን ዓለሙን የሚመራ ዓለሙን እያንዳንዱ የሚገባውን የሚሰጥ ጌታ እርሱ ብቻ ነው። ሲሳይም ሰጪ ነው። ዓለምንም መሪ ነው። በዓለሙ የነገሰ ንጉሥ ነው። በመሳሰሉት ስራዎቹ አላህን ያለ አምሳያ ማድረግ ተውሂድ አሩቡብያ ይባላል። إفراده سبحانه بأفعاله በሚሰራው ስራ ያለ አጋር ማድረግ ማለት ነው አላህን። ሁለተኛው አይነት ደግሞ وأما توحيد الألوهية፣ ተውሂድ አልኡሉሂያ ወይም ተውሂዱል ዒባዳ የሚባለው በእኛ በራሳችን ስራ አላህን ያለ አጋር መነጠል፣ إفراده سبحانه بأفعال عباده ማለት ነው። እኛ በምንሰራው ስራ በምናደርገው ድርጊት አላህ ላይ አለማጋራት፣ እርሱን ብቻ መነጠል ማለት ነው። ምንድነው በምንሰራው ስራ? እንሰግዳለን፣ እንጾማለን፣ ሲቸግረን እጅ ወደ ላይ አንስተን እንማጸናለን። እነዚህን ነገራቶች ዒባዳ ናቸው ብለን ካደረግን ከአላህ ጋር አብረን የምንሰግድለት፣ አብረን የምንጾምለት፣ ለችግር ደራሽ ብለን አብረን የምንማጸነው ሌላ አካል ሊኖር አይገባም። አላህን ብቻ ማምለክ፣ እሱን ብቻ መማጸን፣ ለእርሱ ብቻ መስገድ፣ ለእርሱ ብቻ መጾም፣ የተቀሩትንም የዒባዳ አይነቶች ሁሉ ለእርሱ ብቻ ማድረግ ይሄ ተውሂዱል ኡሉሂያ ወይም ተውሂዱል ዒባዳ ይባላል። በሌላ ስሙ إفراده سبحانه بأفعال عباده። የቅድሙ እሱ በሚሰራው ስራ መነጠል አለን። ይሄኛው ተውሂድ ደግሞ እኛ በምንሰራው ስራ አላህን ያለ አጋር ማድረግ። አለበዛ እዚህ ስንገባ ለእሱ እየሰገድን ስንወጣ ሄደን ለመቃብር ባለቤት ምንሰግድ ከሆነ አላህን በሰላት አልነጠልነውም፣ አጋራንበት ማለት ነው። እዚህ ስንገባ እጃችንን አንስተን ድረስልን እርዳን ጌታችን ብለን አላህን በገይብ አምነን የለመነውን ስንወጣ ግን ጠንቋይና ወይም ወልይ ሼኽ የምንማጸን ከሆነ በዱዓችን እያጋራን ነው፣ share እያረግን ነው። ይሄ ተውሂድ ትክክል አይሆንም። በምንሰራው ስራ አላህን ብቻ መነጠል ነው። ሸይኹ ምን ይላሉ? ተውሂዱል ኡሉሂያ ማለት فهو እሱም الإيمان አምኖ መቀበል ነው። بأن الله سبحانه ከጎዶሎ ባህሪያት ጥራት የተገባው ጌታችን አላህ هو المعبود بحق በእውነት በአግባቡ የሚመለክ እርሱ ብቻ መሆኑን ማመን ነው። ያለ ሐቅ ያለ አግባብስ በሐሰት የሚመለኩ ሞልተዋል። አምላክ ሳይሆኑ አምላክ ተደርገው ተይዘው ማለት ነው። ቢሐቂን በአግባቡ ግን አምላክ መሆኑ ታምኖበት ሊመለክ የሚገባው እርሱ ብቻ መሆኑን ማመን ነው። لا شريك له في ذلك በዚህ ተግባር ማለትም በአምልኮ አላህ አጋር ፈጽሞ የለውም። ይሄ ማለት وهو معنى لا إله إلا الله የላ ኢላሃ ኢላላህ ማዕና ማለት ይሄ ነው። ላኢላሃ ኢላላህ ትርጉሙ ምንድን ነው? لا معبود حقا إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ማመንና መመስከር ማለት ነው። ይሄ ነው ተውሂዱል ኡሉሂያ የሚባለው። فإن معناها የላኢላሃ ኢላላህ ማዕናው ትርጓሜው لا معبود حق إلا الله የተገባው ሆኖ በእውነት የሚመለክ አላህ እንጂ ሌላ የለም ማለት ነው። ፈጀሚዑ ልዒባዳት የዒባዳ ወይም የአምልኮ አይነቶች በጠቅላላ ሚን ሰላቲን ሰላት መስገድም ይሁን ወሰውሚን ጾምን መጾምም ወገይሪ ዛሊክ ከዚህ ውጭ ያሉ የዒባዳ ዘርፎችንም የጂቡ ግድ ይላል ኢኽላሱሃ ሊላህ ለአንድ አላህ ብቻ ጥርት አድርጎ ለሱ ማቅረብ እሱን ብቻ ማምለክ ግድ ይላል። ዋሕደሁ ብቻውን ምንም አጋር ሳናበጅለት። ወላ የጁዙ በፍጹም አይበቃም ሰርፉ ሸይኢን አንዳች ነገርን ሰርፍ ማካፈል አሳልፎ መስጠት አይበቃም። ሚንሃ ከነሱ ከተጠቀሱ የዒባዳ አይነቶች ሊገይሪሂ ከሱ ውጭ ላሉ አካላት ለመላእክትም ይሁን ለነቢያት፣ ለደጋግ የአላህ ባሪያዎችም ይሁን ለሸይኾች፣ ለሞቱ አካላትም ይሁን ለግዑዛን ፍጥረታት፣ ለጂኒም ይሁን ለዛፍ ለመሳሰለው ከአላህ ውጭ ላለ አካል ዒባዳ በፍጹም አሳልፎ መስጠት አይበቃም ነው። የአላህ ግላዊ መብቱ ነውና በቁርአን ላይ እንደተናገረው ዋዕቡዱላህ አላህን በብቸኝነት ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ በሱ አምልኮ ላይ አንዳችንም ነገር ቢሆን ሌላን አካል አታጋሩበት ነው ያለው። ሐዲሱል ቁድሲይም ላይ እንደዚሁ አላህ አና አግነ ሹረካኢ አን ሽርክ ይላል። እኔ ከተጋሪዎችም ከማጋራትም ተግባር የጠራሁ ጌታ ነኝ። ለእኔ ተጋሪ ሊበጅልኝ እንደማልፈልገው ሁላ በእኔ ላይ የማጋራትንም ስራ አልቀበልም። ከተሰራ አይቀር ለእኔ በኢኽላስ እኔ ብቻ ተፈልጌበት የተሰራ ስራ ነው የምፈልገው እያለ ነው። ከዛም ሲያብራራው ምን አለ? መን ዐሚለ ዐመለን አሽረከ ፊህ መዕየ ገይሪ አለ። አንድ ሰው ወደ እኔ የሚቃረብበትን መልካም ስራ ሲሰራ በዛ መልካም ስራው ጋር ከኔ ጋር ሌላን አካል አጋርቶ ከሆነ የሰራው ተረክቱሁ ወሽርከ፣ ሰውየውንም ያጋራብኝንም ስራ ወደዛ ወዳጋራብኝ አካል እተወዋለሁ። እሱም እንዳሚሰጥህ ከሆነ እስኪ ይስጥህ ብዬ የኔን ጥበቃ ከላዩ ላይ አነሳለሁ ነው ያለው። ስለዚህ አላህ ማጋራትን በፍጹም አይፈልግም ነው። የእሱ ሐቅ ለፍጡር ተላልፎ እንዲሰጥበት ማለት ነው። ሶስተኛውና የመጨረሻው ወአማ ተውሂዱል አስማኢ ወሲፋት፣ በአላህ ስሞችና ባህሪያቶች ማመን ማለት ጌታችን አምላካችን አላህ የሚጠራባቸው ስሞች አሉት፣ የሚገለጽባቸው ባህሪያቶች አሉት። በቁርአንና በሐዲስ ላይ በተጠቀሰውና በመጣው መልኩ ማመን ይጠበቅብናል። አምላካችን ስሞች እንዳሉት ራሱ ነግሮናል። ወሊላሂ አልአስማኡል ሑስና፣ ለአላህ እጅግ የተዋቡ መልካም ስሞች አሉት። ስላሉትም ፈድዑሁ ቢሃ፣ በእነዚህ ስሞች ተማጸኑት፣ ለምኑት ብሏል። ቁል ድዑ ላህ፣ ያ አላህ እያላችሁ ተጣሩ። አው ድዑ ራሕማን፣ ወይም ያ ራሕማን እያላችሁ አራሕማንን ተጣሩ። አየማ ተድዑ፣ ከነዚህ ከሁለቱ ስሞች የትኛውንም ብትጠሩ ፈለሁ ልአስማኡል ሑስና፣ እርሱ ሌላ ገና ብዙ የሆኑ ስሞች አሉት ስላለ ጌታችን ስሞች እንዳሉት እናምናለን። ነቢያችን ዓለይሂ ሰላቱ ወሰላምም በሐዲሳቸው ኢነ ሊላሂ 99 ኢስማ፣ አላህ 99 ስሞች አሉት አሉ። አስተውሉ በደንብ። የአላህ ስሞች 99 ናቸው አላሉም። አላህ 99 ስሞች አሉት ነው ያሉት። ምንድነው ልዩነቱ በሁለቱ ንግግር መሃል ከተባለ የአላህ ስሞች 99 ናቸው ማለት የስሞቹን ብዛት በ99 መገደብ ሐስርን ነው የሚያሳየው። አላህ 99 ስሞች አሉት ማለት ግን 99 ስሞች እንዳሉት መናገር ነው እንጂ ከዛ በላይ ይኑረው አይኑረው የሚያመላክት ነገር ቃሉ ላይ የለም። ሐዲሱም የሚለው ኢነ አስማእ አላሂ 99 አይደለም፣ የአላህ ስሞች 99 ናቸው ሳይሆን ኢነ ሊላሂ 99 ኢስማ፣ አላህ 99 ስሞች አሉት። ይሄ ማለት በወቅቱ በዛ ስፍራ ላይ መልእክተኛው ለኡመታቸው ማስተላለፍ የፈለጉት ጌታችን 99 ስሞች እንዳሉት እንጂ ከዛ በላይ እንደሌለው ለመናገር አይደለም። ለምሳሌ እኔ አንድ ሰው ብር ቢጠይቀኝ ስንት ብር አለህ አለኝ። 100 ብር አለኝ አልኩት። ስጠኝ አለኝ። ከኪሴ ሳወጣው 200 ብር ሆነ። ዋሸሁኝ እንዴ? ተናገሯ። ራስህ ታውቃለህ ነው። አልዋሸውም። ለምን 100 ብር አለኛ እውነት ነው። ይሄ 200 ብር ቢመነዘር ስንት መቶ ይወጣዋል? ሁለት መቶዎች ይወጡታላ። ከ100 በላይ እኮ የለኝም ብዬ አልተናገርኩም። 100 ብር አለኝ ነው። ግን 100 ብር አለኝ የሚለውን ንግግር ስጠየቅ ያለኝ 100 ብር ነው ብዬ ቢሆን ኖሮስ ከዛ ሳወጣው 200 ቢሆን ወይ ተሳስቻለሁ ወይ ዋሽቻለሁ። ያለኝ የሚለውን ካስቀደምኩኝ ሐስርን ገደብን ነው የሚያሳየው። ያለኝ 100 ብር ነው ማለት ከ100 ብር በላይ የለኝም ነው። 100 ብር አለኝ ማለት ግን ከዛ በላይ ይኑር አይኑር የተገለጸ ነገር የለም ነው። 100 ግን እንዳለኝ እወቅልኝ ነው ማዕናው። አላህ 99 ስሞች አሉት የሚለው ሐዲስ ሐስርን ገደብን እንደማያመላክት አንድ የቃላት አጠቃቀሙ አነጋገሩ በራሱ አመላካች ነው። ሁለተኛስ ይሄን ሐሳብ የሚደግፈው ሌላ ማስረጃ ስላለ ነው። ስለ ሰላቱል ኢስቲኻራ መልእክተኛው ሲያስተምሩን አንድ ሰው በሁለት ነገሮች መሃል አጣብቂኝ ውስጥ ገብቶ የተሻለው የትኛው እንደሆነ ለመምረጥ በጨነቀው ጊዜ አላህ የተሻለውን እንዲመርጥለት ሁለት ረክዓተይን ፈርድ ያልሆነ የሱና ሰላት ይሰግድና አላህን ሲለምነው ምን ብለው እንዲለምነው ነው ያስተማሩት? اللهم إني أسألك بكل اسم هو لك አሉ ሲጀምሩ፣ ያንተ በሆኑ ስሞች ሁሉ እማጸንሃለሁ። እሺ ከዛስ سميت به نفسك ራስህን በሰየምክበት፣ أو أنزلته في كتابك ወይ በመጽሐፍህ በቁርአን ላይ ባወረድከው ስሞችህ፣ أو علمته أحدا من خلقك ወይ ከፍጡራኖችህ ለአንዱ ነጥለህ ባሳወቅከው ስሞችህ፣ أو استأثرت في علم الغيب عندك ወይ በሩቅ እውቀት ከሁሉም ነጥለህ አንተ ዘንድ ብቻ ባኖርከው ስሞችህ እለምንሃለሁ ይበል ሲሉ ከ99ኙ ውጪ ለማንም ያልተገለጹ አላህ ዘንድ ያሉ የራሱ መልካም ስሞች አሉት ማለት ነው። ከዚህም ተነስተን ጌታችን ስሞቹ 99 ላይ አይቆሙም ማለት እንችላለን። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም የቻሉትን ያህል አላህን አወድሰው አወድሰው መጨረሻ ላይ እኛ ደካማ እሱ ግን ሙሉእ መሆኑን ሲገልጹ لا أحصي ثناء عليك أنت كما أثنيت على نفسك፣ አንተ ራስህን እንኳን እንዳወደስከው እኔ ቆጥሬ ቆጥሬ እያወደስኩኝ እዛ ቦታ ልዘልቅ ራሱ አልችልም ነው። የቱን ስም ጨርሰው የቱን ባህሪ ገልጸው አላህን አወድሰው እንዴት ይጨርሱት? ስለዚህ የጌታችን ስሞች ባህሪያቱንም ጭምር ስለሆነ የሚገልጹት ከ99ም በላይ ናቸው። በስፍራው ግን በቦታው ስለ 99 ስሞቹ ሊነገረን ስለተፈለገ አላህ 99 ስሞች አሉት ነው። ኢነላሃ የርዳ ለኩም ሰላሰን ይላሉ። አላህ ሶስት ነገሮችን ይወዳል ይላሉ። ታዲያ ጌታችን የሚወደው ሶስት ብቻ ነው? ከሶስት በላይ የሚወደው የለም ማለት ነው? አይደለም። መቃሙ ነው። ስፍራው ላይ ስለ ሶስት ነገር ማስተላለፍ ከተፈለገ እነዚህን ሶስት ነገር ፈጽሙ አላህ ይወድላችኋል ነው እንጂ እሱም የሚወዳቸው ከ300 በላይ ነገራቶች ሊኖሩ ይችላሉ። እንደ ቦታው ሊጠቀሱ ይችላሉ። ቁጥር ሁልጊዜ ሐስርን ገደብን ሊያመላክት አይመጣም ነው። ተግባብተናል ወንድሞች። ስለዚህ ጌታችን ስሞች አሉት፣ መገለጫ ባህሪያቶች አሉት፣ እናምናለን። እያንዳንዱ ስሙ ባህሪውንም ስራውንም ይገልጻል። ከኛ ለየት የሚያደርገው አንዱ ይሄ ነው። ተግባባን። ልጁ ሐሰን ይሆንና ስራው መጥፎ ሊሆን ይችላል። ጀሚል ተብሎ ቆንጆ ላይሆን ይችላል። ስሙ ግን ጀሚል ነው። ወደ ጌታችን ስንመጣ አራህማን ከሆነ የራህመት ባለቤትን የያዘ ጌታ ስለሆነ ነው። አልመሊክ የተባለው በዓለሙ ላይ የነገሰ ንጉስ ስለሆነ ነው። አልዓዚዝ የተባለው የፈለገውን ማሸነፍ የሚችል ጌታ ስለሆነ ነው። አሰላም የሚባለው የሰላም ባለቤት ከነውር የጸዳ ለባሮቹ ሰላምን የሚያጎናጽፍ ስለሆነ ነው። እያንዳንዱ የአላህ ስም ባህሪውንም ስራውንም ጭምር ነው የሚገልጸው ማለት ነው። የጌታችን ስም ዝም ብሎ ሙጀረድ ዓለሚያ መለያ ብቻ አይደለም። እኛ ጋር ያለው የኛ ስም መክሉቅ ነው። ከተወለድን በኋላ የሚወጣ ነው። ሳትወለድ አትታወቅም። ስትወለድ ግን ስሙን ማን እንበለው አዲስ ስም ይወጣለታል። እሱም የተሰረቀ ይሆናል እኮ ይሄኔ ከቀደሙት ከሌሎቹ ማለት ነው። የጌታችን ስም ግን ጥንትም ከባህሪው ጋር ከራሱ ጋር የነበረ ነው እንጂ አላህ አልኻሊቅ የሚለውን ስም ያገኘው መፍጠር የጀመረ ጊዜ ነው ማለት አይደለም። ተግባባን? ጌታችን አልኻሊቅነቱ ይሄ ባህሪውና ስሙ ፍጥረትም ከመኖሩ በፊት ነበር። ጌታችን አላህ ማለት ነው ጥንታዊ ነው። ይሄን ስም ነው የምናምነው፣ ይሄን ባህሪያት በተነገረን መልኩ። ማብራሪያውም ይላሉ ሸይኹ ፈሁወ ልኢማን ማመን ነው ይላሉ። ቢኩል ማ ወረደ በመጣው ሁሉ ፊል ቁርአን ልከሪም በተከበረው ቅዱስ ቁርአን ላይ ወልአሐዲስ ሰሒሐቲ ሰሒህ ሆነው በተገኙ ሐዲሶችም ላይ የመጣውን ሁሉ ማመን ነው። ስለምን የመጣው? ሚን አስማኢላሂ ወሲፋቲሂ የጌታችን ስሞችና ባህሪያቶችን፣ ወኢስባቱሃ ሊላህ ለአላህ እንዳመጣጡ እናጸድቀዋለን፣ ዋሕደሁ ለእርሱ ብቻ ሳናጋራበት፣ ዐለል ወጅህ ላኢቂ ቢሂ ለእርሱ በሚገባው መልኩ ከመለኮታዊ ክብሩ ጋር፣ ሱብሓነሁ ከጉድለት ባህሪያት ሁሉ ጥራት ይገባው፣ ሚን ገይሪ ተሕሪፍን ወላ ተዕጢልን ወላ ተክይፍን ወላ ተምሲል። እነዚህን አራቱን ቃዒዳ ወይ መርሆች በተከተለ መልኩ ስሞቹና ባህሪያቱን ለአላህ ስናጸድቅ አንደኛ ሚን ገይሪ ተሕሪፍ ቃላቱን ሳንጠመዝዝና ሳናዞረው። ምክንያቱም ለአላህ የሚገባውን ባህሪ መግለጽ ከአላህ የተሻለ ማንም ሊገልጽ አይችልም። ራሱን ገልጿልና በገለጸበት መልኩ ወይ ትርጉሙን ወይ ቃላቱን ሳንጠመዝዘው ሳንቀይረው ተሕሪፍ ሳናደርግ ሳናዛባው እንደመጣ እናጸድቃለን። እንዲሁም ወላ ተዕጢል ሳናራቁት። ማራቆት ማለት ትርጉም አልባ ማድረግ፣ ስም ብቻ ነው፣ ማዕና የለውም። አላህ አልዓሊም ነው፣ አዎ አልዓሊም እንለዋለን። እውቀት አለው ማለት ግን አይደለም የምንል ከሆነ ትርጉም አልባ እያረግነው ነው፣ እያራቆት ነው። ማዕናውን ሳናራቁተው ከነ ማዕናው እናጸድቃለን። ወላ ተክይፍ ስለ እንዴታነቱ ገለጻ ሳንሰጥ። አላህ ያያል፣ ትክክል፣ አልበሲር ተመልካች ነው። እንዴት ያያል ወደሚለው ግን እንድንገባ በሩ አልተከፈተልንም። ከኛ አቅም በላይ ነው። መክሉቅ ኻሊቅን በዚህ መልክ መግለጽ አይችልም። ወላ ተክይፍ ምንም አይነት ከይፍያ ወይም እንዴታነቱን ገለጻ ሳንሰጥ ማለት ነው። ወላ ተምሲሊን ከፍጡራን ባህሪም ጋር ሳናመሳስል እሱ ሚያየው እንደኔ ማየት ነው፣ የእሱ መስማት እንደኔ መስማት ነው የምል ከሆነ የእሱን ባህሪ በምን መልክ እየገለጽኩኝ ነው? አሁን عن طريق التمثيل ከኔ ባህሪ ጋር እያመሳሰልኩ ነው። ይሄ ደግሞ ኩፍር ነው፣ ከኢስላም የሚያስወጣ ተግባር ነው። ምክንያቱም አምላካችን አላህ ليس كمثله شيء እርሱን የሚመስል የለምና። እነዚህን አራቱን መርሆች በተከተለ መልኩ የአላህን ስምና ባህሪ በቁርአንና በሐዲስ ላይ በመጣው መልኩ እናጸድቃለን። ሌላ ወሰን አናልፍም ነው። عملا بقوله تعالى ይኸው እንዲህ በሚለው የአላህ ቃል መሰረት እንሰራና አሉ ጌታችን ሱረቱል ኢኽላስ ላይ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد ብሎ ነግሮናል። እቺ ሱራ የወረደችበት ሰበብ አለ። ሰበቡ ምንድነው? በመካ ነው የወረደችው። ሙሽሪኮች ነቢያችን عليه الصلاة والسلام ዘንድ መጡ። ጣዖት አምላኪ ናቸው እነሱ። صف لنا ربك፣ አንተ የምታመልከውን ጌታህን ግለጽልን፣ ምን አይነት ነው አሉ። የዛኔ ነው قل በላቸው የሚለው ሱራ የወረደው ማለት ነው፣ ምላሽ እንዲሆን ማለት ነው። እቺ ሱራ ደረጃዋ በሐዲስ ላይ እንደተነገረው تعدل ثلث القرآن የቁርአንን አንድ ሶስተኛ ታክላለች። قل هو الله أحد ን አንዴ የቀራ ሰው የቁርአንን ስንተኛ ቀርቷል? አንድ ሶስተኛ። ሶስቴ የቀራትስ አኸተመ ማለት እኮ ነው። ሶስቴ ለመቅራት አንድ ደቂቃ ሁሉ እኮ አይፈጅም። قل هو الله أحد አንዴ ለመጨረስ 20 ሴከንድ ያስፈልገዋል እንኳ ብንል ሶስቴ ለመጨረስ 60 ሰከንድ፣ አንድ ደቂቃ። በአንድ ደቂቃው ሰውየው ምን እያደረገ ነው? እያኸተመ ነው ማለት ነው። አላህ ይወፍቀን። ደረጃዋ የዛን ያህል ነው። አንዱ ሰሃባ እቺን ሱራ እወዳታለሁ ብሎ በተናገረ ጊዜ ከላይ መልእክት መጥቷል። ነቢያችን صلى الله عليه وسلم ሱራዋን እንደወደድካት አላህ ወድጄሃለሁ ብሎሃል አሉት። አላህ የእሱን መውደድ ይወፍቀን። እና ምንድነው ሱራዋ ታዲያ? አሁን እስቲ ወደ መልእክቷ ስንሄድ قل ለጠያቂዎቹ በል ይላል። صف لنا ربك ጌታህን ግለጽልን አልተባለም? ይሄ ቃል قل የሚለው ቁርአን ውስጥ still now አሁን ድረስ መገኘቱ አእምሮ ላለው ሰው ያለምንም ጥርጥር ቁርአን ከአላህ ዘንድ የመጣ ንጹህ የአላህ ቃል ለመሆኑ ምስክር ነው። ሰዋዊ ስርዓትን ቢከተል ኖሮ በቁርአን ውስጥ قل የሚሉት እንዳሉ መውጣት ነበረባቸው። ምክንያቱም እንዲህ በል የሚለው ትዕዛዛዊ ግስ የታዘዘውን አካል ከሆነ የሚመለከተው ያ የታዘዘው አካል መልእክቱን ነው እንጂ ማስተላለፍ ያለበት ትዕዛዛዊ ግሱን ጨምሮ በፍጹም ሊያስተላልፍ አይችልም። በዓለም ቋንቋ ውስጥም የለም። እኔ አንተን ነገ ጁሙዓ ከመግሪብ እስከ ኢሻ ልዩ የዳዕዋ ፕሮግራም አለ፣ ጀማልን እንዳትቀር ብለህ ንገረው ብለህ ሄደህ እንዳትቀር ትለዋለህ እንጂ ብለህ ንገረው የሚለውን ለጀማል ትነግረዋለህ እንዴ? አትልም። ወይ ቤት ቡና ፈልቶ ጎረቤት ወይዘሮ አይሻን ቀስ ብለህ በጆሮአቸው ኑ ቡና ጠጡ በላቸው ብትባልስ ወይዘሮ አይሻ ቀስ ብለው በጆሮዎት ቡና ጠጡ አትላቸውም። ላንተ የተሰጠው ትእዛዝ ላንተ ነው። ነቢያችን عليه الصلاة والسلام የምታመልከውን አምላክ ግለጽልን ተብለው በተጠየቁ ጊዜ እራሳቸው አልመለሱም። ጅብሪል ከጌታ አላህ ዘንድ መልእክት ይዞ መጣ። قل ቃሉ ከላይ ሲመጣ ትእዛዝ ስለሆነ ነው። እሺ قل በል የሚል ነው። እሳቸው ግን ከጅብሪል የሰሙትን ቃል ለጠያቂዎቹ ሲያሰሙ هو الله أحد አላሉም እኮ፣ قل هو الله أحد ነው ያሉት። እሳቸው قل ሲሉ ማንን እያዘዙ ነው? ተጽፎ ደግሞ ዛሬ እኛም ቁርአኑን ከፍተን ስንቀራው እኛም ምን እያልን ነው? قل እያልን ነው። ማንን ነው የምናዘው? በል የምንለው ምንድን ነው ታዲያ የሚጠቆመው ሲባል ከላይ እንደወረደ በ original ቅርጹ ምንም ሳይጨመርበት የተጻፈ ብቸኛ መጽሐፍ ለመሆኑ ምስክር ነው እንጂ የሰው ስርዓት ቢሆን የሰው ሐሳብን የተከተለ ቢሆን ኖሮ قل የሚለው ሁሉ ከቁርአን ይወጣ ነበር። በል በል የሚለው ለሳቸው ልክ أسباب النزول ተብሎ ለብቻው እንደተጻፈው እዛ ውስጥ ይካተት ነበር። ቃሉ ግን ከላይ እንደወረደ አሁንም ተጽፏል ማለት ነው። قل በላቸው هو الله እርሱ አላህ ነው። እኔ ማመልከው አምላክ ፈጣሪ አምላካችን አላህ ተብሎ ይጠራል። ይሄ አላህ የሚለው proper name ኡ ነው፣ የተጸውኦ ስሙ ነው። በየትኛውም ሀገር ላይ ቢሄድ የማይተረጎም የግል መጠሪያው ነው። የትኛውም ሃይማኖት ተከታይ የሚያመልከውን አምላክ አካባቢው ላይ በለመደው በተማረው ቋንቋ እንጂ ቋንቋ በተቀየረበት ቦታ ሄዶ ሊያስተዋውቅ አይችልም። ተግባብተናል። ለምሳሌ ከክርስቲያኖቹ ብንነሳ የፈጣሪ አምላካቸውን ስም ማን ብለው ነው የሚጠሩት? እግዚአብሔር። በዚህ ስም ግን የሚግባቡት ከማን ጋራ ነው? ከመሰል እምነት ተከታዮቻቸው ጋር ነው። ይሄንን ቋንቋ ወይም አማርኛ የማይችሉ ሌላ ቋንቋ የሚጠቀሙ ወይ ሌላ ሀገር ላይ ቢሄዱ የሀገሩን ስም ነው የሚጠቀሙት።
እዛ ያለው ክርስቲያን የሚጠቀመውን ሊግባቡበት አይችሉም። አላህ የሚለው ስም ግን ዓለም ላይ ያለው ሙስሊም ሁሉ በጋራ የሚያመልከውን አምላክ የሚጠራበት የተጸውዖ ስሙ ነው። ሊተረጎምም አይገባም። ያ ማለት ትርጉም የለውም ማለት አይደለም። ተተርጉሞ ትርጉሙ በስሙ ቦታ ላይ ስምን ወክሎ ሊቀመጥ አይችልም። ለምን? Proper name ነዋ። Proper noun እንዴት ነው የሚተረጎመው? ለምሳሌ አንድ አልማዝ የምትባል ሴት ዲቪ ደርሷት አሜሪካ ብትገባ እዛ ፓስፖርት ቢሰጣት ስሟ አልማዝ ነው ወይስ diamond ነው? Diamond ይሆናል። ወይንም ደግሞ ትዕግስት የምትባለው አረብ ሀገር ለስራ ገብታ እዛ ብትቀጠር ስሟ ሰብር ተብሎ አይጠራም። ትዕግስት ትዕግስት ነው፣ አልማዝ አልማዝ ነው፣ አላህም አላህ ነው። ማዕናው ምንድነው? ሌላ ጥያቄ ነው። ከዚህ በፊት አይተነዋል መሰለኝ የስሙንም ትርጓሜ አልኢላህ ከሚለው የተገኘ መሆኑ፣ ዙል ኡሉሂያ አላህ ማለት አምልኮ የሚገባው ጌታ ማለት እንደሆነ አይተናል። ስሙም ሙዕጂዛ ነው። ከስሙ ተአምራት መካከል አላህ የሚለውን ጻፉት፣ የምትፈልጉት ግድግዳ ቤታችሁ ላይ ፊደሉን ቆርጣችሁ በጣላችሁት ቁጥር የተቀረው አሁንም አላህነቱን እየጠቆመ እስከ መጨረሻው አብሮ ይሄዳል። ምክንያቱም አላህ የሚለው የአራት ፊደል ውጤት ነው። አሊፍ፣ ሁለት ላምና ሃ፣ ሃ ሰድርያዋ አላሁ የሚለው። ይሄንን ከጻፋችሁ በኋላ የመጀመሪያውን አሊፍ ቆርጣችሁ ብታስወግዱት የቀረው ማን ነው? لله ولله ملك السماوات والأرض ولله ما في السماوات وما في الأرض እያለ በቁርአን ላይ በብዙ ስፍራ እሱን ይጠራዋል። የመጀመሪያውን አሊፍና ላምን ሁለቱን ደግሞ ስትቆርጡት ምን ይቀራል? የቀረው له የሚል ይቀራል። وله من في السماوات والأرض وله ما سكن في الليل والنهار እያለ በብዙ የቁርአን አንቀጽ እሱነቱን ሲጠራ እናየዋለን። የመጀመሪያዎቹን ሶስቱን ደግሞ ስንቆርጣቸው አሊፍና ሁለቱ ላም ሲጠፉ ማን ይቀራል? ሃ ሁ ይሆናል። الواو عوض عن الضم እንደሚባለው وعنده مفاتح الغيب لا يعلمها إلا هو። በዚህ አይነት የተጠቀሱ ብዙ የቁርአን ጥቅሶች አሉ። እንደው ከዳር የሚለውን ደግሞ ትተን ከመሃል ብቻ እንቁረጥ እንልና አራቱን አስቀምጠን ከመሃል አንዱን ላም ስናወጣው ኢላህ የሚል ይቀራል። وإلهكم إله واحد፣ አላህነቱን ከመጠቆም ያልተወገደ ማለት ነው። እሱ ብቻ የሚጠራበት የተጸውዖ ስሙ ነው። ስለዚህ ማመልከው አምላክ ሁወ አላህ፣ እርሱ አላህ ነው። አሐድ አንድና ብቸኛ ነው። ሁለትዮሽ የሌለበት፣ የማይከፋፈል፣ አጋር የሌለው አሐድ አንድና ብቸኛ ነው። አላሁ ይሄ አላህ አሰመድ የፍጡራን ሁሉ መጠጊያ ነው። ፍጡራን በተቸገሩ ሰዓት ብቸኛ ደራሻቸው እርሱ ነው። يا أيها الناس أنتم الفقراء إلى الله والله هو الغني الحميد እንዳለው ሁላችንም ወደ እሱ ምንድነን? ከጃዮች ፈላጊዎች ነን። አላህ ግን ከኛ የተብቃቃ ምስጉን ጌታ ነው። አሰመድ ለፍጡራን ሁሉ ብቸኛ ደራሽ ማለት ነው፣ መጠጊያ ነው። አላህ ለም የሊድ አልወለደም፣ ወለም ዩለድ አልተወለደም። እዚህ ጋም ተጠንቀቁ። ብዙ ጊዜ ምን እንላለን? ለም የሊድ ወለም ዩለድ አይወልድም አይወለድምም እንላለን። በሐሳብ ደረጃ ትክክል ነው። በትርጉም ደረጃ ግን ስተት ነው። አይወልድም አይወለድም ሳይሆን አልወለደም አልተወለደም ነው ትክክለኛ ፍቺው። የሊድ ማለት በአረብኛ ቋንቋ ይወልዳል ማለት ነው። የይወልዳል ተቃራኒው ማን ነው? አይወልድም ነበር ተቃራኒው። لا يلد አላለም፣ لم يلد ነው ያለው። ለም የሚለው ሐርፍ ነፍይ ሙዳሪዕ ወይም future በሆነ tense ላይ ሲገባ ማዕናውን past ያደርገዋል፣ ወደ ማዲ ይቀይረዋል። ስለዚህ لم يلد አይወልድም ሳይሆን አሁን አልወለደም فيما مضى as the past tense። ولم يولد ራሱም አልተወለደም። አልወለደም ከተባለ ልጆች የሉትም ማለት ነው። አልተወለደም ከተባለ ደግሞ ምን የለውም? ወላጆች የሉትም ነው። ወደፊት እስታራ ይወልዳል የሚለውን አያስይዘንም ወይ እንዳይባል ولم يكن له كفوا أحد ለእርሱ የሚሆን አንድም ብጤ የለውም ማለት። ከወለደማ ቢጤውን አምሳያውን ሊወልድ ነበራ። የእባብ ልጅ እባብ ከሆነ፣ የሰው ልጅ ሰው ከሆነ፣ በሐቂቃ አምላክ ቢወልድ ኖሮና ልጅ ቢኖረው የአምላክ ልጅ ምን ይሆን ነበር ማለት ነው? አምላክ ይሆን ነበር። ቢጤና አምሳያ የሌለው ብቸኛ መሆኑን ከነገረ in the future ም አይወልድም አይወለድምም። ባለፈው ጊዜ አልወለደም አልተወለደም እንዳልነው አስለን ምን ያደርግለታል ልጅ ለሱ ከመነሻው? ለእኛማ ልጅ የተሰጠን ዓላማ ስላለው ነው።
ቢያንስ ከሁለቱ አንዱ እንዲሟላልን ወይ ሁለቱም። አንደኛው ምንድነው? ዘላለማዊ አይደለንም፣ ነገ እንሞታለን። ስንሞት ትተነው የምንሄደው ንብረት አለ። ተተኪ ሆኖ የሚወርስ ዘር ያስፈልገናል። ከመቃብር በላይ የእኛን ስም የሚያስጠራልን የእከሌ ልጅ ተብሎ፣ እከሌ ቢሞትም የእከሌ ልጅ ተብሎ ያ ሰው የሞተውን ሰው ስም ያስጠራል። ዘር መተካት አንዱ ያስፈለገበት ለዚህ ነው። ሁለተኛው ደግሞ እድሜያችን እየጨመረ እየገፋ እያረጀን ስንሄድ አቅም ከኛ እየሸሸ እየደከመን ይሄዳል። በወጣትነት የትም ቦታ ሮጠን ያገኘነውን ነገር በስተርጅና በቀላሉ ልናገኘው አንችልም። ማን ጉልበት ይሆነናል የዛኔ ሲባል በወጣትነት ትዳር መስርተን የወለድነው ልጅ ይጦረናል፣ ጉልበት ይሆነናል። ጌታችን ከዘመናት ብዛት የተነሳ ማይሞት ሕያው አምላክ ከሆነ፣ እማያረጅ ሁሌም አልቀዩም የሆነ ጌታ ከሆነ ምን ሊያደርግለት ነው ልጅ ለሱ ወለደ ተወለደ የሚባለው? ቋንቋው ራሱ ይሰቀጥጣል። እንኳን ለአላህ ለመላእክት ጅብሪል ወይ ሚካኤል ልጅ አላቸው ቢባል ምንም ጥሩ ስሜት እንኳ ራሱ አይኖርም። እነሱን ለፈጠረ ጌታ እንዴት ለም የሊድ ወለም ዩለድ፣ አልወለደም አልተወለደም፣ ወለም የኩን ለሁ ለእርሱም የለውም፣ ኩፉወን አይ ኩፉአን ቢጤም የለውም፣ አሃድ አንድም። ታዲያ እዚህ ውስጥ ምን አገኘን አሁን ሲባል በአስማው ሲፋት ዙሪያ ነውና የመጣው ኢስባትና ነፊ አለ። ለአላህ ምን ጸደቀ? አንደኛ ሲፋ አሃድ አንድነቱን ማጽደቅ ስሙም ባህሪውም ነው። አሰመድ ሁለተኛ የሁሉ መጠጊያ መሆኑን ማጽደቅ። ሶስተኛው ደግሞ ነፊ መጣ። ለም የሊድ አልወለደም፣ ወለም ዩለድ አልተወለደም። ይሄ ከሱ ላይ የሚነሳ ባህሪ እንደሆነ፣ ወለም የኩን ለሁ ኩፉወን አሃድ ቢጤና አምሳያ የለውም በማለት ለአላህ አምሳያ እንደሌለው መግለጽም የሚለው መጥቷል ማለት ነው። ወቀውሊሂ ዐዘ ወጀል በሌላም ቦታ ጌታችን ምን ይላል? ለይሰ ከሚትሊሂ ሸይ እርሱን የሚመስል አንዳች ነገር የለም ነው። አስተውሉ በደንብ። አላህ ባህሪያት የሉትም አላለም። አሉት ባህሪያቶች። እንደ ባህሪው የሆነ ባህሪ፣ እንደ ስሙ የሆነ ስም፣ እንደ ዛቱ የሆነ ዛት፣ እንደ ስራው የሆነ ስራ የለም ነው። ምክንያቱም እጅ እንዳለው ከተረጋገጠ ለይሰ ከሚትሊሂ ሸይ ከሚለው ጋር እንዴት እንወስደዋለን? ለይሰ ከየደይህ የዱን፣ የእሱን ሁለት እጅ የሚመስል የድ የለም። የኛ ፍጥረታዊ እንጂ የፈጠረ አይደለም። የሱ አደምን የፈጠረ እጅ ነው። የኛ ትላንት የተሰጠን ነገ መቃብር አብሮን የሚገባ የሚሞት እጅ ነው። የሱ ዘላለማዊ እጅ ነው። ስለዚህ ለይሰ ከሚትሊሂ ሸይ እርሱን የሚመስል ሲባል ባህሪም አለው ስሞችም አሉት። እንደ ባህሪው የሆነ ባህሪ እንደ ስሙ የሆነ ስም የለም የሚለውን ለመግለጽ ነው። ወሁወ ታዲያ እሱ አሰሚዑ ልበሲር ሰሚም ነው ተመልካችም ነው። ይሰማል፣ ያያል። ሁለት ባህሪያቶች ጸድቀዋል ለአላህ መስማትም ማየትም። በመስማቱም ሆነ በማየቱ ግን ለይሰ ከሚትሊሂ ሸይ እርሱን የሚመስል የለም። ለእኛም እኮ ይህን ባህሪ ሰጥቶናል አይደል እንዴ? ፈጀዐልናሁ ሰሚዓን በሲራ ሰሚና ተመልካች አድርጎናል። እኛም እንሰማለን እናያለን። የሱ መስማት ከኛ መስማት፣ የሱ ማየት ከኛ ማየት ጋር ስያሜው ነው እንጂ ያገናኘው ምንም የሚያወዳድረው ነገር የለም። አንተ ብታይ ምናልባት ቀጥታ ነው፣ ወደ አንድ አቅጣጫ ነው። ሶስቱ አቅጣጫዎች ከአንተ ተሰውረዋል። ወደ ቀኝ ለመዞር ቀጥታውን መተው አለብህ ማለት ነው። ሁሉንም ማታይነህ ማለት ነው። ብትሰማ ከቅርብ ርቀት የሚመጣ ድምፅ ነው። ያ ድምፅ እየራቀ በመጣ ቁጥር ሁሉ ከመስሚያህም ይርቃል። ጎዶሎ ነን ማለት ነው በባህሪያታችን። አላህ በመስማቱ በማየቱ ሙሉ ነው። እንዲህ አይነት ጌታ ነው ያለን። ወቀድ ጀዐለሃ በእርግጥም አድርገውታል ባዕዱ አህሊል ዒልሚ ከፊል የእውቀት ባለቤቶች ነውዐይን ሁለት አይነት አድርገውታል። ምኑን? ተውሂዱን። እስካሁን ስንት ክፍል ነበር ያየነው? ሶስት ብለን ሩቡብያ፣ ኡሉሂያና አስማኡ ሲፋት ነው። ከፊል ዑለማዎች ደግሞ ነውዐይን ሁለት አይነት አድርገውታል። ወአድኸለ አካተዋል፣ አስገብተዋል ተውሂድ አልአስማኢ ወሲፋት ስለ ስምና ባህሪ የሚናገረውን ክፍል ፊ ተውሂድ ሩቡብያ ሩቡብያ ውስጥ እዛው ከተውታል። ይሄ ደግሞ ወላ መሻሐተ ፊ ዛሊክ ምንም የሚፈጥረው ችግር የለም። ለምን ዋናው ቁም ነገሩ ተውሂድ በሶስት ነው ወይስ በአራት ይከፈላል የሚለው አይደለም። በቁርአንም በሐዲስ የለም እንደዚህ የሚል አስተምሮ በቁጥር ደረጃ የተፈለገው ቁም ነገሩ መድሙኑ ውስጡ የተጠቀሰው ነው። የአላህን ሩቡብያነት ኡሉሂያና አስማኡ ሲፋቱን አምኖ መቀበሉ እንጂ ተውሂዱ ሶስት ወይ አራት ወይ ሁለት ቦታ መከፈሉ ስላልሆነ ከፊሎቹ ሁለት ነው ቢሉም የካዱት part የለም። አንዱን በሌላው ምን ማድረግ ነው ማካተት በሚለው ነው። ስለዚህ ያ ምንም ችግር የለውም። ምክንያቱም ከዛ በፊት ዑለማኡ አልአሻዒራ በአሽዓሪያው መስመር ላይ ያሉ ዑለማዎችም እኮ ተውሂድን በሶስት ከፍለዋል። ተውሂዱ ዛት፣ ተውሂዱ ሲፋት፣ ተውሂዱል አፍዓል ብለው ለሶስት ተውሂድን ከፍለው ያስተምራሉ። የነሱስ ቢድዓ አይባልም? እንግዲህ ዓላማው ሐቅ ላይ ለመድረስ ሳይሆን የሚጠሉትን ቡድን እንዲሁ የተሳሳተ part ብሎ ያሰቡትን አጉልቶ በማሳየት ጸብና ጥላቻ መጣለው። እኛ ዋናው ቁም ነገራችን ተውሂድ ሶስትና አራት ከመሆኑ ጋር ሳይሆን ስለ ተውሂድ የተነገሩትን ነገሮች ሁሉ አምኖ መቀበሉ ላይ ነው። እኔም እናንተም ለመስራት አላህ እንዲያግዘን ዱዓ እናድርግ፣ እንበርታ። ስላዳመጣችሁ ጀዛኩሙላሁ ኸይራ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።